ዛሬ በጣም ተናድጃለሁኝ፣ በእውነት በጣም ተናድጃለሁ። እና ቪዲዮ ደግሞ ብዙ ጊዜ ተቆራረጠ፣ ቀጥታ ሴትዮ እየደወለች ማለት ነው። እና ምን ልላችሁ ነው ዛሬ የመጣሁት፣ ለምንድን ነው እኛ አረብ ሀገር ያለን ልጆች ለምንድን ነው ብራችንን ይሄን አድርጉልን ይሄን አድርጉልን እያልን ከኛው ጋር እዚህ ሲሰሩ የኖሩ ወይ እኮ ምን ነው የተሻለ እውቀት ያላቸው ሊሆኑም ይችላሉ። ግን ምን ነው በቃ ቢዝነስ እየሰሩብን እንደው እያወቅን እንኳን ያ ነገር ለእኛ ትልቅ ነገር ነው። 100 ብር ብኮ በኢትዮጵያ ለእኔ ቢጤ ምስኪን በትነሽ ብትሰጪው በጣም ጥሩ ነገር ነው። ያን ነገር እያወቅን ግን ለምንድን ነው የምንበላው? ሰላም ሳላችሁ ነው የገባሁት። ሰላም ሰላም፣ እንዴት ናቸው ውድ ቤተሰቦቼ? ደህና ናቸው ወይ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ መቼም ለፈለፍሽ ተቅለበለብሽ እንዳትሉኝ፣ ለምንድን ነው ይሄን እንዳትሉኝ ያልኩበት ምክንያቱ ባየሁት ቪዲዮ በጣም ተናድጃለሁ። በእውነት ተናድጃለሁ። እንዴ ቢያንስ እኮ ሰው እያወቀ እየፈለገ አይሁን፣ እነዛም እስከደከሙ ድረስ ያገኙ ትርፍ። አንድ ሰው ትርፍ ካላገኘ እኛ አረብ ሀገር ሽንት ቤት የምናጥበው ትርፋችን ምንድን ነው? ደሞዛችን ሲሰጠን ነው። ያ ነው በቃ ለዛ ነው አይደል? እነዚህም ልጆች ስለሰሩ የሚያገኙት ትርፍ አለ። ትርፋቸው ደግሞ ያው በስራቸው ስራ በሰሩበት ልክ ትርፍ ማግኘት አለባቸው ብለን አምናችሁ አምነን አድርጉልን እንደምንል አውቃለሁ። ይህ አይደለም ያናደደኝ፣ ያናደዱኝ እነሱ አይደሉም። እነሱ ግን እናንተ አድርጉ ብላችሁ በምትልኩት ነገር እርስ በርሳቸው በእናንተ ምክንያት እርስ በርሳቸው ቤተሰብ የለም እንዴ? ቤተሰብ እኮ ያን ነገር ሄዶ ማድረግ ይችላል። ይገባኛል። Surprise ለማድረግ ቤተሰብ ሳያቅ እንደሆነ ይሄ ነገር እቃው ተገዝቶ ምናምን የሚሄደው ማለት ነው። ግን እማወራው ስለምንድን ነው ብላችሁ ልጠይቁ ትችላላችሁ። ላይገባችሁም ይችላል። እኔ ስለምን እያወራሁ እንደሆነ ማለት ነው። እኔ እያወራሁ ያለሁት የተንቢ ወይንም ለምለም የቡታጅሯ ማለት ነው። ጎበዝ ጠንካራ እህታችንና እወዳታለሁ፣ አከብራታለሁ። በጣም ነው የምወዳት እውነት ለመናገር በቃ ጠንካራ ልጅ ናት። እንደሷ ነው በቃ ምክሯ፣ ለስራ ያላት ፍላጎት፣ የምታደርገው ሁል ነገር፣ ግልጽነቷ በጣም ነው የምወድላት። እነ ሰአዲና አሊም እንደዛው እወዳቸዋለሁ። ጎበዝ ናቸው፣ ጠንካራ ናቸው። ባሏም እሷም ጥሩ ቤተሰብ ናቸው። አሊም ሰአዲም ማለት ነው። ችግሩ ምንድን ነው የተፈጠረው? በፈርሻ፣ በምንጣፍ፣ በከነብ፣ በዚህ በገበር፣ በዘርፍ በዚህ ምክንያት እየተፈጠረ ያለው ነገር እና እነሱን አንድ ሰው ያን ሰው እየተናገረ ልጣላሽ አይደለም ብሎ ነገር የለም። ግጥም አድርጋ እየተጣላቻት ነው። እንድትጣይኝ አልፈልግም አይባልም። እና ታዲያ ያችኛዋም የተናገረችው ይችኛዋ መልስ እንድትሰጥ ነው አይደለም። YouTube ላይ ብዙ ነገር ብዙ ነገር አይተናል እስከዛሬም። ያቺ አንድኛዋ ስለ አንድኛዋ የምትሰራው ያችኛዋም ለዚች መልስ ትሰጥ። አንደኛ ቪዲዮ በሚሰሩ ቁጥር የሚያገኙት እንትን አለ። ያ አይደለም መብታቸው ነው፣ ይነጋገሩ። ግን አረ አይደለም። እናንተ ለምንድን ነው ብራችሁን እየላካችሁ የምትበሉት? ለምንድን ነው? አንድ ሰው ትርፍት አላገኘ ዝም ብሎ ለአንቺ ብሎ የሚደክም ይመስልሻል? እውነት እንደሚሉት ብቻ ይመስልሻል አንቺ የምትበሊው? የእቃው ጥራት ምን ያክል እውነት ነው የሚለውን ታውቂያለሽ? አታውቂም፣ አታውቁም። እኛ ኢትዮጵያ አንገባም እንዴ? አንገባም እንዴ? ለምንድን ነው እህቶቼ ብራችሁን የምትበሉት? አረ ስለፈጠራችሁ እንዲህ። በአሁን ሰዓት እኮ የኢትዮጵያ የኑሮ ውድነት እኮ ቤተሰቦቻችንን ፀጉራቸውን እያስነጫቸው ነው። እዚህ ይሄ የተብለጨለጨ ምንጣፍ የምንልከው አይደለም እነሱን የሚያረካቸው ያ አይደለም። ያንን ያዝ አድርገን አሁን ብዙዎቻችን ቤተሰቦቻችንን በጎን surprise እናደርጋለን አይደለ? በጎን ደግሞ ቤተሰቦቻችን ምን አይነት ሁኔታ ላይ እንዳሉ ውስጣችን ያውቀዋል፣ ልባችን ያውቀዋል። ያ ነገር ዛሬና ነገ የሚያስደስታቸው ፍራሽ ነው ወይ ለቤተሰብ ነው ወይ የምታደርጉት ጥያቄ ነው። ነገ እናንተ ስትገቡ ልትጠቀሙበት ነው ወይ? የተሻለ ነገርም እኮ ሊመጣ ይችላል። ለምን ትቸኩላላችሁ? የተሻለ ነገርም ሊመጣ ይችላል። ለምን ብራችሁን ትበላላችሁ? እኔ በጣም ነው የማዝነው።
በእውነት በጣም ነው የማዝነው። ለምንድን ነው እኔ ባሌም ከገባ እሱ ያንን ነገር ማድረግ ይችላል። ወንድምም ካለኝ ያንን ነገር ማድረግ ይችላል። ጥሩ ነገር የተባለው መርጦ ጥሩ የተባለውን በቃ አንቺ የምትፈልጊው quality ውን መርጠህ እንደዚህ በቃ quality የጠበቀ እንደዚህ ያለውን ነገር አድርግልኝ ብለሽ አንቺ ምርጫሽን መስጠት ብቻ ነው ያለብሽ። ወንድምሽ ያለ ትርፍ ጥሩ ነገር እርግጠኛ ሆንሽበት። እናንተ በእርግጥ ሰአዲ ገልጸዋል። እኛ የምናደርሰው እቃ ሁሉ ለማን ለሚደርሰው ቤተሰብ ደስተኛ የሚሆን አለ፣ ደስተኛ የሚሆን አለ፣ የማይሆን አለ ብላለች። እውነት ነው። ከባለቤቱ ያወቀ ላሳር ይባላል። አንቺ የምትፈልጊውን ሰው አድርጎልሽ ሳይሆን ራስሽ ስታደርጊው ነው የሚያስደስትሽ። ሰውም አድርጎልሽ ሊያስደስትሽ ይችላል፣ ሊያስደስትሽ ይችላል። ግን ተረጋጉ። እራሳችሁ ማድረግ አትችሉም ወይ? ቤተሰብ የላችሁም ወይ? እነዛ እሺ እስከሰሩ ድረስ አዎ ትርፍ ነው። ትርፍ ለማግኘት ትርፍ ማግኘት አለ። ግን እናንተ ለምንድን ነው ብራችሁን የምትበሉት? እኔ ብቻ በጣም ተናድጄ ስለነበረ ማውራውን ማዘበራረቅኩባችሁ። አረብ ሀገር ሆናችሁ ወይንም በውጭው ዓለም የምትኖሩ እህቶቼ ምናልባትም እኮ ለ100 ለ200 ብር ቅናሽ ይሆናል ዝቅ ያለ ነገር የምትፈልጉት፣ ግን ያ ነገር በደረጃ ሲያስቀምጡላችሁ እናንተ ቆይ እስኪ ይችን ተቀነሰች ይችን ልተውና ይህን ላድርግ ልትሉ ትችላላችሁ። የቀነሰውን ልትገዙም ትችላላችሁ። ያ ነገር ግን እናንተ ላይ ያችን የ100 ብር ቅናሽ ስታስቢ በ30 በ40 በ50 ሺህ ብር የገዛሽው ዕቃ ሁሉ ቆሻሻም ጥሩም ላይሆን ይችላል። ይህንን እርግጠኛ ሆነሽ ነው። ታዲያ ለምንድን ነው ይሄ 30 40 ሺህ ብር አንቺ አር እየፈቀፈቅሽ የምታገኘው ገንዘብ ለምንድን ነው ገደል የሚገባው? ለምንድን ነው አንቺ የገባሽ ጊዜ የማታደርጊው? አትገቢም እንዲ ሀገር። ይልቁንም እኮ ማለት ነው ቤተሰቦች ደስ አይላቸውም ወይ ይላቸዋል። ግን አንቺ ስትገቢ ቀልብሽ የወደደውን ከቤትሽ ጋር match የሚሆነውን አይተሽ ጥሩ ነው ያልሽውን በ confidence መርጠሽ በቃ ደስ የሚልሽን ነገር ማድረግ ትችያለሽ። መብትሽ ነው። ማንንም አትለማመጭ ለምን ብለሽ እና ስለዚህ ባካችሁ እህቶቼ ባካችሁ እንዳትበሉ፣ አትበሉ። እየተበላችሁ ነው፣ እየተበላችሁ ነው። እነሱ ጥሩ ነገር አያደርጉላችሁም አይደለም የምለው፣ ግን የልባችሁ ላይደርስ ይችላል። የልባችሁ ካልደረሰ ደግሞ ልፋታችሁ ከንቱ ነው የሚሆነው። ስለዚህ አትድከሙ፣ ብራችሁም ብላሽ አታድርጉት። ያዙት፣ ብሩን ያዙትና ማለት ነው። ብራችሁን ያዙትና እናንተ በገባችሁ ሰዓት ያንን ነገር ማድረግ ትችላላችሁ። አያልቅ። እኔ እኮ በጣም ነው የሚገርመኝ። አያልቅ። እዚህ ሀገር ዘላለም አይኖር። ለምሳሌ እኔ ሳውዲ ነው ያለሁት፣ ዱባይም ያላችሁ ትኖራላችሁ፣ ኩዌትም ያላችሁ፣ የተለያየ ሀገር የምትኖሩ እህት ወንድሞቼ ትኖራላችሁ። እናንተ ናችሁ ደግሞ እንደዚህ አድርጉልኝ እንደዚህ አድርጉልኝ ብላችሁ የምትሉት። ያ ነገር ምን ያክሎቹ ደስተኞች ናችሁ? ምን ያክሎቹ ደግሞ ደስተኛ አልሆናችሁም? በተደረገው ነገር ምን ያክሎቻችሁ አዝናችኋል? ያላስደሰታችሁ ማለት ነው። እና ስለዚህ ያን ነገር እናንተ በያላችሁበት አገር አትኖሩም። ኢትዮጵያ መግባታችሁ አይቀርም። ለቤተሰብም ከሆነ የምትፈርሹት፣ ለራሳችሁም ቤት ከሆነ የምታደርጉት ኢትዮጵያ ስገቡ ማድረግ ትችላላችሁ። እንዳትበሉ፣ ብራችሁን ጥርቅም አድርጋችሁ ያዙ። እንዴት እንደሚመጣ ታውቁታላችሁ። እንዲህ በአሁኑ ሀዋላማ እኮ ማለት ነው። በአሁኑ ሀዋላማ ብር ልኮ ባንክ መቀርቀር ነው የሚያዋጣው። የሚያዋጣው እንደዛ ነው። ለምን መሰላችሁ? ኢትዮጵያ ያለው ነገር እንደዚህ ነው። አሁን ኢትዮጵያ ምን የሚያስደስት ነገር አለ? ምን የተረጋጋ ነገር አለ? ምንድን ነው እኛ አለን ብለን ለነገ ተስፋ የምናደርገው? ስለዚህ ብራችሁን ያዙ። ምንም ደስ የሚል ነገር የለም። ቤተሰቦቻችሁ እንዳይራቡ፣ ቤተሰቦቻችሁ እንዳይጠሙ መርዳት ያለባችሁ መርዳት። ልጅ ካለሽ ለልጅሽ፣ ልጅሽ ተማሪ ከሆነ ጥሩ ትምህርት ቤት እንዲማር ማድረግ ነው እንጂ እዚህ የማንም አሮጌ ፍርሻና አሮጌ ምንጣፍና አሮጌ የሶፋ ልብስ ዝም ብሎ ስፖንጃ፣ አሁን ስፖንጅ ራሱ ስፖንጅ ይሄ የሚቀመጥበት ካንጋሮ የሚሉት አለ፣ አንበሳ የሚሉት ደግሞ እንደሚያውቅ ሰው ብዙ ነገር እንዳለ ብቻ አውቃለሁኝ። ማንኛው እንደሆነ ጥሩም የሚያውቁትን ብራችሁን ሳሰስቱ ልባችሁ የፈቀደውን ከለሩን በቃ ያንን የምታደርጉት በራሳችሁ ሲሆን ነው ደስ የሚለው ማለት ነው።
የሰው ትዕዛዝ መቼ ልብ እንዳደረሰ ነው። ለዛውም እርስ በርሳችሁ ታባሏቸው ያዛችሁ ወይ እናንተ ብራችሁን አላዛችሁ፣ እዛ ያሉትንም ይኸው ሌላ ችግር ውስጥ አስገባችኋቸው። ለማንኛውም በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ደህና ሁኑ። እወዳችኋለሁ፣ አከብራችኋለሁ። Like፣ comment፣ subscribe አድርጉ። ቻው።